መንገዴን አቅናው መንገዴን፣ መንገዴን አቅናው መንገዴን፣ አንተ ታውቃለህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቻናላችን ቤተሰቦች እንደምን ሰነበታችሁ? ሰላም እግዚአብሔር ይብዛላችሁ። ዛሬ በሌላ ቪዲዮ መጥተናል። ኦርቶዶክሳዊነት በሚል አንዳንድ ሀሳቦችን እናነሳለን። አብራችሁን ቆዩ። ሃይማኖት በዘመናት ሁሉ አንዲት ናት። የሰው ልጆች ወደ ዘላለም ሕይወት የሚደርሱባት ጠባብ መንገድ ናት። ሃይማኖት አንዲት መሆኗን በተለያዩ የመጽሐፍ ቅዱስ ክፍሎች ማወቅ እንችላለን። ምሳሌ በኤፌሶን 4 ቁጥር 5 ላይ ቅዱስ ጳውሎስ አንዲት ጥምቀት አንዲት ሃይማኖት እያለ ይነግረናል። ያዕቆብ ወንድም ይሁዳም የሰው ልጆችና ቅዱሳን መላእክት ወደ ዘላለም ሕይወት የሚደርሱባት ቀጥ ያለች መንገድ ሃይማኖት መሆኗን በጻፈው መልእክት በቁጥር 3 ላይ ገልጾልናል። ነቢያትና ሐዋርያት አካሄዳቸውን ከእግዚአብሔር ጋር ያደረጉት በሃይማኖት ነው። እውነተኛ ሃይማኖታቸውን ጠብቀው እስከ ሞት ድረስ ስለተጋደሉ የክብር አክሊል ተቀዳጅተዋል። የቀደሙት አባቶች በእምነታቸው ጽናት፣ በምግባራቸው መልካምነት የተመሰከረላቸው እምነታቸውም በታምራት ሳይቀር የተገለጸ እንደነበር ቅዱሳት መጽሐፍ ያስረዱናል። ዛሬ እኛ የእነርሱ ልጆች የተባል የአንዲቷና የቀጥተኛይቱን እምነት ተከታዮች በእምነት በምግባር እነርሱ ልንመስል ይገባል። በዚህ ሃይማኖት ጊዜ ውስጥ ግን ዛሬ ሁለት አይነት ክርስቲያኖች ሆነን እንታያለን። ኦርቶዶክሳዊ ክርስቲያንና እንዝላል ክርስቲያን። እንዝላል ክርስቲያን ከስሙ በስተቀር ሕይወቱም ሆነ እምነቱ ከመጽሐፍ ቅዱስ ውጭ የሆነ ነው። ክርስቲያን ለመምሰል ቢጥርም ልቡ ግን ከእግዚአብሔር ጋር የለም። ለምሳሌ ሐዋርያው ይሁዳን ብንመለከት ሐዋርያ ለመምሰል ከሐዋርያ ጋር በሐሙስ ምሽት በአልዓዛር ቤት ለቁርባን ቢቀመጥም ልቡ ግን ከነ ሊቀ ካህናቱ ቀያፋ ጋር ክርስቶስን ለመስቀል እየተማከረ ነበር። ዓለም እንዳትቀርበት 30 ብሩን በመሐረቡ ቋጥሮ ክርስቶስም እንዳይቀርበት በአልዓዛር ቤት ለራት ተቀመጠ። እንደዚህ አይነት እንዝላል ክርስቲያን እንላቸዋለን። ደንታቢሶች ናቸው፣ ስርዓት አልበኞች ናቸው። የእግዚአብሔር ትእዛዝም አይቀበሉ። ለሆዳቸው፣ ለገንዘብ፣ ለክብራቸው ሲሉ እንዲሁም በተለያየ ምክንያት እምነታቸውን የሚክዱ የዘላለም ቅጣትም የሚጠብቃቸው ናቸው። በሮሜ ምዕራፍ 16 ቁጥር 17 ላይ እንደተገለጸው፣ በሁለተኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ እንደተገለጸው። ኦርቶዶክሳዊ ሰው ግን እምነቱን፣ ስርዓቱን፣ ክርስቲያናዊ ስነ ምግባሩን በስራ የሚገልጽ፣ የያዘውን የማይለቅ፣ የሌላውን የማይፈልግ፣ በኑሮ ሁሉ ቅዱስና እውነተኛ ነው። በኢሳይያስ ምዕራፍ 1 ቁጥር 7 ላይ እንደተገለጠው፣ በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ እንደተገለጸው፣ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ እንደተገለጸው ኦርቶዶክሳዊነትን የሚገልጠው ኦርቶዶክሳዊ ነኝ በማለት ብቻ ሳይሆን በስራ ጭምር ነው። አንድ ሰው በስም ኦርቶዶክሳዊ ነኝ እያለ ስራው ግን ኢ ክርስቲያናዊ ከሆነ ኦርቶዶክሳዊነቱን በሚገባ አልገለጸም ማለት ነው። ይህን ዝላል ክርስቲያን ነው። ኦርቶዶክሳዊነት በተለያየ መልኩ ይገለጻል። አንደኛ በግል ሕይወት ይገለጻል። አንድ ኦርቶዶክሳዊ ሰው በግል ሕይወቱ ኦርቶዶክሳዊነቱን በሚገባ ሊገልጽ ያስፈልገዋል። ከሁሉ በፊት ነገረ ድነት ሊያውቅ ይገባል። ለእግዚአብሔር ሕልውና ባህሪ፣ ስለ አዳኙ፣ ስለ አዳነው ፈጣሪው፣ ስለ ኢየሱስ ክርስቶስ፣ ስለ ዘላለማዊ ደህንነት ስለሚያበቁ ነገሮች ማወቅ ይጠበቅበታል። የቤተክርስቲያናችን ትምህርት ማለትም አምስቱን አዕማደ ምስጢር፣ ሰባቱ ምስጢራት የቤተክርስቲያንን ሊማር ሊያውቅና ሊያምን ያስፈልገዋል። ዘወትር መጽሐፍ ቅዱስን፣ ቅዱሳትን ገድልና ድርሳናት፣ በአጠቃላይ ቅዱሳት መንፈሳዊ መጽሐፍትን ማንበብ ይገባዋል። ከመምህራንም ሆነ ከመጽሐፍት የሚያገኘውን የነገረ ድነት እውቀት በስራ ተርጉሞ ሕይወቱም እንዲሁም ለሚጠይቁት ሁሉ መልስ ለመስጠት የሚያስችል ሊሆን ያስፈልገዋል። ኦርቶዶክሳዊ ገንዘብ ላደረገ ሰው እውቀት የሕይወት ምንጭ ነው ተብሎ በምሳሌ 16 ቁጥር 2 ላይ እንደተጻፈ ይህንን ማወቅ ይገባዋል። ሕዝቤ እውቀትን ከማጣት የተነሳ ጠፍቷል፣ አንተም እውቀትን ጠልተሃልና እኔ ካህን እንዳትሆን ጠላሁ በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ እንደተገለጸ ተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና። ከሕፃንነት ጀምረህ ክርስቶስ ኢየሱስን ለማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳት መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅ ላሉ ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 17 ያለው ኃይለ ቃል እንደሚነግረን በእናንተ ሳለሁ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ትሰጡ ዘንድ ዘውትር የተዘጋጃችሁ ሁኑ። በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሰታችሁ የምትሰሙ ብቻ አትሁኑ። በትንቢተ ሆሴዕ ምዕራፍ 1 ቁጥር 28 ላይ። ስለዚህ ኦርቶዶክሳዊ ሰው እነዚህ ከላይ በተጠቀሱ ጥቅሶች እንደምንረዳው እውቀትን መፈለግ፣ መጽሐፍን ማንበብ፣ ዘወትር ለሚጠየቀው ጥያቄ መልስ ሊሰጥ በሚያስችል ደረጃ የተዘጋጀ ሰው መሆን ይገባዋል። ኦርቶዶክሳዊ ሰው ወደ ቤተክርስቲያን እየሄደ የሚሳለም፣ ወንጌልንም ትምህርት የሚያዳምጥ፣ የኪዳን ጸሎትና ሰዓታት የሚያደርስ፣ ማህሌት የሚቆም፣ ቅዳሴ የሚያስቀድስ፣ ሥጋ ወደሙን የሚቀበል መሆን አለበት። የሚጸልይ፣ ጸበል የሚጠጣ፣ መስቀል የሚሳለም መሆን አለበት። የሚጾም፣ የሚመጸውት፣ ከቻለ ወደ ቅዱሳት መካናት እየተጓዘ በረከትን የሚቀበል ሊሆን ይገባዋል። አንድ ኦርቶዶክሳዊ ሰው የሚመክረው ኃጢአቱን የሚናዘዘው የንስሐ አባት ካህን ያስፈልገዋል። በየጊዜው ስለ ኃጢአቱ ንስሐ የሚገባ መሆንም አለበት። በምሳሌ 28:13፣ በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ፣ በዮሐንስ ወንጌል ምዕራፍ 20 ከቁጥር 21 ጀምሮ፣ በራእይ ዮሐንስ ምዕራፍ 3 ቁጥር 19 ላይ እንደምንረዳው ኃጢአቱ መናዘዝ ንስሐ መግባት ይጠበቅበታል። ኦርቶዶክሳዊ ሰው በሃይማኖት ጽናት፣ በክርስቲያናዊ ስነ ምግባር ከኃጢአት በመለየት ለሌሎች አርአያ ሊሆን ያስፈልጋል። በስጋ ሕይወቱም ቢሆን በስራው፣ በትምህርቱ ከሌሎች የተሻለ እንጂ ያነሰ ሊሆን አይገባም። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ ሁሉ በሰው ፊት ይብራ ተብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንደተገለጸ። ሁለተኛው ኦርቶዶክሳዊነት በማህበራዊ ኑሮ ይገለጻል። ኦርቶዶክሳዊነት በማህበራዊ ኑሮ ውስጥ መንጸባረቅ አለበት። ኦርቶዶክሳውያን የጋብቻ ኑሯቸው ሰላም የሰፈነበት፣ ፍቅር የተሞላበት መሆን ይገባዋል። ቤተሰቦቻቸውንም በሃይማኖትና በምግባር ሊያንጿቸው ያስፈልጋል። በቤታቸውም ውስጥ የእግዚአብሔር ቃል ሊነገርበት፣ ጸሎት ሊደረግበት ይገባል። ልጆቻቸውን ወደ ቤተክርስቲያን እየሄዱ ሚስጥራትን እንዲያውቁ የሚደረግ አምልኮታቸውን መፈጸም እንዲችሉ እንዲለማመዱ ማድረግም አለባቸው። በማህበራዊ ኑሮ ውስጥ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙን ማልበስና የታሰሩትን መጠየቅ ማስፈታት፣ የታመሙትን መጎብኘት፣ የሞቱትን ሁሉ መቅበር፣ እንግዶችን መቀበል፣ በማህበር መሳተፍን ኦርቶዶክሳዊነትን ይገልጻል። በማቴዎስ 25 ላይ እንደምናነባው፣ በዕብራውያን 10 ቁጥር 25 ላይም እንደተገለጸው ኦርቶዶክሳዊ ሰው በአስተሳሰቡ፣ በአነጋገሩ፣ በአመጋገቡም ሆነ በአለባበሱ በአጠቃላይ በኑሮው ለሰዎች ምሳሌ መሆን ይኖርበታል። በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ይሁን እንጂ ማንም ታናሽነትን አይናቀው ብሎ ቅዱስ ጳውሎስ ጢሞቴዎስን እንደመከረው አንደኛ ጢሞቴዎስ ምዕራፍ 4 ላይ እንደምናነበው። ሶስተኛ ኦርቶዶክሳዊነት የሚገለጸው በቤተ ክርስቲያን አገልግሎት ነው። ነቢየ እግዚአብሔር ዳዊት እግዚአብሔርን አንዲት ነገር ለመንኩት እርሷንም እሻለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እንዳለ፣ በሌላም ስፍራ በኃጥአን ድንኳኖች ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩ እንዳለ፣ የክርስቲያኖች ምኞትና ልመና የጸጋ ግምጃ ቤት በሆነችው ኦርቶዶክሳዊ ቤተክርስቲያን ለዘላለም መኖር ነው። መዝሙር 26 መዝሙር 83 እንደተገለጸው ቅዱስ ጳውሎስ አገልግሎታችንም እንዳይነቀፍ በአንዲት ነገር ማሰናከያ ከቶ አንሰጥም እንዳለ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ፣ የቤተክርስቲያንን አባላት የሆን ጳጳስም ሆነ ቀሳውስት፣ ዲያቆናትም ሆነ ምዕመን ሁላችንም አገልግሎታችንን በሚገባ ለመወጣት ኦርቶዶክሳዊነታችንን ሊገልጡ በሚያስችሉ መንገድ ማከናወን ይጠበቅብናል። በክህነት ደረጃ ያሉት እውነተኛ የወንጌል ትምህርት፣ የቤተክርስቲያንን ስርዓት ለምዕመናን ማስተማር፣ ሚስጥራተ ቤተክርስቲያንን በአግባቡ ሊፈጽሙ ይገባል። ስብከተ ወንጌል፣ ቅዳሴውን፣ ሰዓታቱን፣ ማኅሌቱንና ነግሁን፣ የሰርኩን ጸሎት፣ ፍትሐቱን ሳያስታጉሉ በስርዓት ሊያከናውኑ ይገባል። ለምዕመናን ምሳሌና አርአያ ከመሆን ውጪ ነውርና ነቀፋ ሊኖርባቸው አይገባም። በገዛ ደሙ የዋጃትን የእግዚአብሔር ቤተክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉ ለራሳችሁ ተጠንቀቁ እንዳለ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ፣ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ማንም ኤጲስቆጶስነት ቢፈልግ ተብሎ እንደተገለጸው እያንዳንዱ ኦርቶዶክሳዊ የሰበካ ጉባኤ አባል መሆን አለበት። በየአጥቢያው በሚገኘው ቤተክርስቲያን ተመዝግቦ ከቤተክርስቲያን የሚፈለገውን አገልግሎት ሊያገኝ፣ ቤተክርስቲያን ከእርሱ የምትጠብቀውን ነገር ደግሞ ሊፈጽም መዘጋጀት አለበት። የቤተክርስቲያን ወቅታዊ ችግር በማጥናትም አፋጣኝ መፍትሄ መፈለግም ይኖርበታል። አንድ ኦርቶዶክሳዊ ክርስቲያን ኦርቶዶክሳዊ ሰው ከሚያገኘው ደሞዝ ከ10 አንድ እጅ፣ ከሚያገኘው ገቢ ከ10 አንድ እጅ መክፈል ለቤተክርስቲያን መስጠት አለበት። በዘፍጥረት 28 ቁጥር 22 ላይ እንደተገለጸው፣ በሚልክያስ 3 ቁጥር 9 ላይ እንደተገለጸው ለስርዓተ አምልኮ የሚያስፈልጉትን እንደ ዕጣን፣ ጧፍ፣ መጋረጃ፣ ምንጣፍ፣ ዘቢብ የመሳሰሉትን ንዋየ ቅድሳት ለቤተክርስቲያን ለቤተ እግዚአብሔር ሊሰጥ ያስፈልገዋል። ከሚቃጠለው መስዋዕት ጋር ወደ ቤት እገባለሁ፣ በመከራዬ ጊዜም በአፌ የተናገርኩትን ከንፈሮቼም ያሉትን ስለቴን ላንተ እፈጽማለሁ፣ ከዕጣን ከወጤቶቹ ጋር መስዋዕትን ፍሪዳን አቀርባለሁ እንዳለ ቅዱስ ዳዊት በመዝሙር 63 ከቁጥር 13 ጀምሮ እንደምናነብ፣ ለቅዱሳንም ገንዘብ ስለማዋጣት ለገላትያ ክርስቲያናት እንደተናገርኩ እናንተም ደግሞ እንደዚሁ አድርጉ ብሎ ቅዱስ ጳውሎስ በአንደኛ ቆሮንጦስ ምዕራፍ 16 ላይ እንደመከረው ቅዱሳንንም መደገፍ ይገባናል። የቤተ ክርስቲያን ስርዓት እንዲጠበቅ ከካህን አባቶች ጋር ጥረት ማድረግ፣ የቤተ ክርስቲያን ገንዘብ፣ ንዋያተ ቅድሳት፣ ቅርሳችንን እንዳይዘረፍና መጠበቅ፣ አዳዲስ አብያተ ክርስቲያናት ማሳነጽ፣ የተጎዱትን መጠገን፣ የተቃጠሉትን እንደገና መስራት፣ መቀደሻ አጥተውና በተለያየ ምክንያት የዘጉ አብያተ ክርስቲያንን ማስከፈት ኦርቶዶክሳዊነት የሚገለጥበት ተግባር ነው። በሁለተኛ ዜና ምዕራፍ 29 ላይ እንደምናነበው የእግዚአብሔርን ቤት ቀድሱ፣ እርኩሱን ነገር ሁሉ ከመቅደሱ አስወግዱ እንደተባለ በኤፌሶን 3 ምዕራፍ ቁጥር 7 ላይ፣ በኤፌሶን 5 ቁጥር 15 ላይ እንደተገለጠ ኦርቶዶክሳዊ ሰው የቤተ ክርስቲያንን ሃይማኖትና ስርዓት የሚነቅፉትን፣ ንዋየ ቅድሳቷን የሚዘርፉትን፣ ምዕመናንን የሚለያዩትን ሰዎች ሊያገላቸውና ሊከለክላቸው ይገባል። ኦርቶዶክሳዊ ሰው የሰንበት ትምህርት ቤት አባል በመሆን አገልግሎቱን ማክበር ይጠበቅበታል፣ ማበርከት ይጠበቅበታል። ሰንበት ትምህርት ቤት የልጆችና የወጣቶች ጊዜ ማሳለፊያ ቦታ ሳይሆን የቤተክርስቲያን ትምህርት የሚቀስሙበት፣ ለክህነት ደረጃ የሚደርሱበትና ለስርዓተ ተክሊል ጋብቻ የሚበቁበት፣ ከኃጢአት የሚለዩበት፣ ለቤተክርስቲያን ከፍተኛ አስተዋጽኦ የሚያበረክቱበት ቦታ ነው። በሰንበት ትምህርት ቤት ውስጥ በስብከትና በመዝሙር፣ በስነ ጽሑፍ፣ በተለያየ መንገዶች የእግዚአብሔርን ቃል ለማዳረስ መጣር ኦርቶዶክሳዊነት ነው። ኦርቶዶክሳዊ ሰው በቤተክርስቲያን የሚፈጽማቸው አገልግሎቶች በልማድ ሳይሆኑ በማስተዋልና በእምነት ሊከወን ይገባል። ኦርቶዶክሳዊ በብዙ መልኩ ይገለጻል። ጌታ እናንተ የምድር ጨው ናችሁ ብሎ እንደተናገረ ቅድስና በማግኘት አልጫ የሆነውን ዓለም በክርስትና ሕይወት ማጣፈጥ ከእኛ ኦርቶዶክሳውያን ይጠበቃል። በማቴዎስ ወንጌል ምዕራፍ 5 ላይ እንደተገለጸው በዘመነ ሐዋርያት እንደነበሩ ክርስቲያኖች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በመሆን በእምነታችን፣ በስርዓታችን፣ በፍቅራችን ትውልድን ማስተማር ይጠበቅብናል። ውድ የቻናላችን ቤተሰቦች፣ እንግዲህ ቪዲዮውን እንደተመለከታችሁት ይመስላል። እንግዲህ ክርስቲያን መሆን ስም ብቻ ሳይሆን የዕለት ሕይወት የዕለት ተዕለት ኑሮ መሆን እንዳለበት ነው። ሁላችንም ኦርቶዶክሳዊ ክርስቲያኖች በመሆን በእምነታችን በጽናት መኖር ይጠበቅብናል። እንበርታ። ይህን ቪዲዮ ከወደዳችሁት like አድርጉት፣ ለሌሎች እንዲደርስ share በማድረግ አጋሩት። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮ እስክንገናኝ ሰላም ቆዩን። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ሁሉ ኅብረት እና ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
አንተ ታውቃለህ።